የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የሀገራትን የሰብአዊ መብቶች አያያዝ በተመለከተ የሚያወጣውን ዓመታዊ ሪፖርት ባለፈው ሳምንት ይፋ አድርጓል። ሪፖርቱ በተለይም በኢትዮጵያ ባለፈው የአውሮፓውያኑ 2023 ዓ.ም ተፈጽመዋል የተባሉትን የመብት ጥሰቶች በዝርዝር አቅርበዋል። የኢትዮጵያ መንግስት ወይም የመንግስት ወኪሎች ከሕግ ውጪ የዘፈቀደ ግድያ መፈጸማቸውን በርካታ የሀገር ውስጥና የውጭ ሀገራት የሰብአዊ መብት ቡድኖች ሪፖርትን ጠቅሶ ይፋ አድርጓል። ግድያዎቹ በአማራ እና በኦሮሚያ ክልል እየተካሄዱ ባሉ ግጭቶች እንዲሁም ትግራይን ጨምሮ በሌሎቹ የሀገሪቱ ክፍሎች የተፈጸሙ እንደሆነ አስታውቋል። የክልል ፖሊስ አባላትም ከመጠን ያለፈና ሕይወት የቀጠፈ ኃይል ተጠቅመዋል። በግዳጅ መሰወርን አስመልክቶም በዓመቱ መንግስትን የሚነቅፉ የፖለቲካ አስተያየት የሚሰጡ ግለሰቦች፣ የቀድሞ ጦር አባላት፣ የምርመራ ጋዜጠኞች፣ የማኅበራዊ ሚዲያ አንቂዎች ተሰውረዋል ብሏል። መንግስት በጋዜጠኞችና በአንቂዎች ላይ እስሩን ባጠናከረበት ወቅትም የኢትዮጵያ ሰብአዊ መብቶች ኮሚሽን መንግስት የተሰወሩትን ግለሰቦች በተመለከተ የት እንዳሉ እንዲያሳውቅና ለፍርድ መቅረብ ካለባቸውም አስተማማኝ ማስረጃውን እንዲያቀርብ ባለፈው ዓመት ሰኔ ወር ላይ መጠየቁን አስታውሰዋል። የአሜሪካው የውጭ ጉዳይ በሪፖርቱ የጠቀሰውና በመንግስት የተቋቋመው ነገር ግን በገለልተኝነት እንደሚሰራ የሚገለጸው የኢትዮጵያ ሰብአዊ መብቶች ኮሚሽን ዓመታዊ ሪፖርቱ የዘረዘራቸውን ጥሰቶች ቀድሞውንም ከስር ከስር ሲያስታውቅ የቆየ እንደሆነና ዋናው ጉዳይ መሆን ያለበት ግን ተጠያቂነትን ማስፈንና ተጎጂዎችንም መካስ እንደሆነ ያስታውቃል። ዋና ኮሚሽነሩ ዶክተር ዳንኤል በቀለ የአሜሪካውን ዓመታዊ የሰብአዊ መብት ሪፖርት አስመልክቶ ከአሜሪካ ድምፅ ጋር ባደረጉት አጭር ቆይታም ይህንኑ አመልክተዋል።
የአሜሪካ State Department ሪፖርት እጅግ በጣም በአብዛኛው በኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርት ላይ የተመሰረተ ነው። በጣም በተደጋጋሚ የሚጠቅሰው የእኛን ኮሚሽን ሪፖርት እንደ ምንጭነት እየተጠቀመ የተዘጋጀ ሪፖርት ይመስላል። አልፎ አልፎም የሀገር ውስጥ የሲቪል ማህበረሰብ ድርጅቶችን ይጠቅሳል። እንዲሁም ደግሞ በተወሰነ መጠን ቢሆንም ዓለም አቀፍ የሰብአዊ መብት ድርጅቶችን ሪፖርት። ነገር ግን እጅግ በጣም በአብዛኛው ምናልባትም ከአንድ ነጥብ በስተቀር በኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርት ያልተደረገ አዲስ ጉዳይ በዚህ ሪፖርት ላይ የተነሳ አንዳችም ነገር የለም ለማለት በሚቻልበት ደረጃ በአብዛኛው የኢትዮጵያ ሰብአዊ መብቶች ኮሚሽን በወቅታዊ ሪፖርቶች እና በዓመታዊ ሪፖርት ሲዘግብ የነበረውን ነገር በድጋሚ ያቀረበ ሪፖርት ስለሆነ አዲስ ነገር የለውም። ግን ከዚህ እንደው አንድ ግምት መውሰድ የሚቻለው በአንድ በኩል በሀገር ውስጥ ምን ያህል በሰብአዊ መብቶች ጉዳይ ላይ በሚፈለገው መጠንና ብቃት ሪፖርት ለማድረግ የሚችል ብሔራዊ ሰብአዊ መብት ተቋምና የሲቪል ማህበረሰብ ድርጅቶች ያሉ መሆኑን ያሳያል። ስለሆነም ከእንግዲህ ከዓለም አቀፍ አጋሮች፣ ሀገሮች፣ ተቋሞች የሚያስፈልገው እነዚህን የሰብአዊ መብት ችግሮች እንዴት እንፍታ፣ እንዴት እናስወግድ የሚለው ላይ መነጋገር እና ድጋፍና እርዳታ ማድረግ ይጠቅም እንደሆነ ነው እንጂ ሪፖርቱ ግን የተለየ አዲስ የሚጨምረው ፋይዳ ያለ አልመሰለኝም በእኔ አስተያየት።
የአሜሪካ ድምፅ የአማርኛ ቋንቋ አገልግሎትም በኢትዮጵያ ይታያሉ የሚባሉትን የመብት ጥሰቶች በሰፊው ሲዘግብ ቆይተዋል። የአሜሪካው የውጭ ጉዳይ ሚኒስቴር ባለፈው ሳምንት ይፋ ያደረገው ዓመታዊ የሰብአዊ መብት ሪፖርትም በአሜሪካ ድምፅ የአማርኛ አገልግሎት የቀረቡ ዘገባዎችን በእማኝነት ጠቅሷል። ባለፈው ነሐሴ በአሜሪካ ድምፅ የአማርኛ አገልግሎት የቀረበውንና ቅድሚያ ለሰብአዊ መብት የተሰኘ ቡድን 3000 የሚሆኑ የቀድሞ የመከላከያ አባላት የትግራይ ተወላጆች በፕሪቶሪያው ስምምነት መሰረት እንደሚለቀቁ ተስፋ ቢደረግም ባልታወቀ ስፍራ ተይዘው እንደሚገኙ የአሜሪካው የውጭ ጉዳይ መስሪያ ቤት በሪፖርቱ ጠቅሷል። ቪኦኤ ያነጋገራቸው የቤተሰብ አባላት ሁኔታውን ከተለቀቁ እስረኞች እንደተረዱ ማስታወቃቸውንም ዓመታዊው ሪፖርት ጠቁሟል። በሀገር ውስጥ የሚገኙ በርካታ የሰብአዊ መብት ድርጅቶችም በዓመታዊ ሪፖርቱ በዝርዝር የቀረቡትን የመብት ጥሰቶች አስመልክቶ ለመንግስትም ሆነ ጉዳዩ ለሚመለከታቸው አካላት ሲያስታውቁ መሰንበታቸውን ይናገራሉ። የኢትዮጵያ ሰብአዊ መብት ድርጅቶች ህብረት የተሰኘው ተቋም ዲሬክተር የሆኑት አቶ መስዑድ ገበየሁ ስለ ሪፖርቱም ሆነ የመብት ድርጅቶቹ በመሬት ላይ ስለሚያከናውኑት ተግባራት የሚሉት አለ።
አብዛኛው እንግዲህ ሪፖርቱ የአመቱ ይሁን እንጂ እኛም በቅርቡ ባደረግነው የተባበሩት መንግስታት በሰብአዊ መብቶች ምክር ቤት የሚደረገው ሁሉ አቀፍ የሰብአዊ መብቶች ግምገማ ወይም Universal Periodic Review ላይ አብዛኛዎቹን በተለይ ከሲቪልና ፖለቲካ መብቶች፣ ከሀገር ውስጥ መፈናቀል፣ ከሴቶች፣ ከህጻናት፣ ከአካል ጉዳተኞች፣ ከአረጋውያንና ሌሎችም ለመብት ጥሰት ተጋላጭ የማህበረሰብ ክፍሎችን ጉዳይ በሚመለከት፣ ከሃይማኖት ነጻነት ጋር በተገናኘ፣ በማህበራዊና ኢኮኖሚያዊ መብቶች እና ሌሎችም ዘርፈ ብዙ የሚባሉ ሰብአዊ መብቶችን ጉዳዮች የእኛም ሪፖርት የ5 ዓመቱን ሁኔታ የዳሰሰበትን፣ ይሄኛው ግን በአመቱ ውስጥ የተከሰቱ አንኳር አንኳር የሚባሉ በተለይ ከትላልቅ የምንላቸውና ተጠያቂነት መምጣት፣ የተቋማትን ሪፎርም የሚጠይቁ፣ የህግ ማሻሻልን ሪፎርም የሚጠይቁ ጉዳዮችን የተካተተበት ነው። እና አጠቃላይ ሪፖርቱ የእኛም አባል ድርጅቶች ለምሳሌ የኢትዮጵያ ሰብአዊ መብቶች ጉባኤ፣ ካርድ እና ሌሎችም ድርጅቶች በተለያዩ ጊዜ ያወጧቸውን ማሳሰቢያዎችንም ጭምር ይዞ የወጣ ነው።
ሆኖም ግን በአሜሪካው ሪፖርት የተጠቀሱት አንዳንድ ጉዳዮች በጥሰታቸው ልክ ያልተቀመጡ እንደሆነም አመልክተዋል። መንግስትም መፍትሄ መስጠት እንዳለበት አቶ መስዑድ ተናግረዋል።
በተለያየ ጊዜ መንግስት ኢትዮጵያ ውስጥ ያለው የሰብአዊ መብት ሁኔታ በተለይ ለባለፉት 3 ዓመት እና በዚህ አውድ በተለይ ከሰሜኑን ጦርነት ተከትሎ ባሉት፣ አሁን በአማራ ክልል ባለው፣ በኦሮሚያ ክልል፣ በቤንሻንጉል፣ ጋምቤላ፣ በሌሎችም የኢትዮጵያ አካባቢዎች በጣም ሰፊ የሆኑ አይነት ጥሰቶች እንደሚከሰቱ በተደጋጋሚ ጥሪ የምናደርግበት፣ እነዚህ የመብት ጥሰቶች ደግሞ መፍትሄ እንዲያገኙ ችግሩን ለመብት ጥሰት መነሻ የሆኑትን ጉዳዮች መንግስት ከስሩ ከመሰረቱ address ማድረግ፣ መፍትሄ መስጠት እንዳለበት፣ ይህንንም በሚመለከት ከተወሰኑ ወራት በፊት ለብሔራዊ ምክክር ኮሚሽኑ በላክናቸው አራት የሰብአዊ መብት አጀንዳ ሆነው መታየት አለባቸው ባልናቸው ላይ root cause ወይም ይሄ የለችግሮቹ መነሻ የሆኑት ነገሮች ካልተፈቱ በስተቀር እነዚህ እዛም እዚህም የምናያቸው አልፎ አልፎ የሚከሰቱ የመብት ጥሰቶች trend ኡ ሰፊ የመብት ጥሰትን እንደ ሀገር የሚያሳይ ስለሚሆን ለዚህ መነሻ ናቸው የሚባሉትን ጉዳዮች መፍትሄ መስጠት ያስፈልጋል። ተቋማዊ መልስ መስጠት ያስፈልጋል። ተጠያቂነትን ማምጣት ያስፈልጋል። የህግ ማሻሻል የሚያስፈልገውን ማምጣት ያስፈልጋል። በተለይ ደግሞ በሰብአዊ መብት ጥሰት ዞሮ ዞሮ በዋናነት መንግስት ድርሻውን ስለሚወስድ ሌላውም civil society ውም፣ የፖለቲካ ፓርቲዎችም፣ የታጠቁ የፖለቲካ ኃይሎችም ደግሞ የራሳቸውን ድርሻ ስለሚወስዱ ሁሉም በተሳትፏቸው ልክ ባደረጉት ወይ ባላደረጉት ልክ እንዲጠየቁ ግፊት ስናደርግበት የከረምነው ነው።
የአሜሪካው የውጭ ጉዳይ ሚኒስቴር ዓመታዊ ሪፖርት ጥሰቶችን በዝርዝር ከመጥቀስ ባለፈ መደረግ ስለሚገባቸው ነገሮች ብዙም ያስቀመጠው የለም። ጥሰቶችን በማስቆም ረገድ ጥሰቶቹንም በመፈጸም የሚከሰሰው መንግስት መውሰድ ያለበትን የመፍትሄ እርምጃዎች በተመለከተ የሰብአዊ መብት ተቋማት የሚሉት አለ። በቅድሚያ ዋና ኮሚሽነር ዶክተር ዳንኤል በቀለ።
እኛ እንግዲህ ያው ሁል ጊዜም በየሪፖርቶቻችን ከነ ምክረ ሀሳብ ጭምር በመንግስትም ሆነ በሌሎች ጉዳዩ በሚመለከታቸው ባለድርሻ አካሎች በሙሉ ሊወሰዱ የሚገባቸውን ዝርዝር ምክረ ሀሳቦች እናቀርባለን። ከየሚመለከታቸውም ወገኖች ጋር እንከታተላለን። በአንዳንዶቹ ጉዳዮች ላይ ከመንግስት በፌዴራል ደረጃም በክልል ደረጃም በጎ ምላሽ እያገኘንባቸው የተሻሻሉ፣ የተለወጡ፣ የተስተካከሉ ነገሮች አሉ። ነገር ግን ደግሞ ገና ብዙ እርምጃ ያልተወሰደባቸው ብዙ ምክረ ሀሳቦች አሉን እና በመንግስት በኩል ሊደረግ የሚገባው በኢትዮጵያ ሰብአዊ መብቶች ኮሚሽን የሚቀርቡ የምርመራ ግኝቶችን ተቀብሎ ምክረ ሀሳቦችን ተግባራዊ ማድረግ ነው። የሰብአዊ መብት ሁኔታው እየተሻሻለ ሊመጣ የሚችለው በሚደረገው ምርመራ ክትትል መሰረት የሚደረስባቸውን ግኝቶች መሰረት አድርጎ ሊወሰዱ የሚገባቸው በርካታ እርምጃዎች አሉ። የአጥፊዎችን ተጠያቂነት ለማረጋገጥ፣ የተጎዱ ሰዎችን ለመካስና ለመጠገን፣ እንዲሁም ተመሳሳይ ጥሰት ወደፊት እንዳይከሰት ሊወሰዱ ስለሚገባቸው የምናቀርባቸው በርካታ ምክረ ሀሳቦች አሉ። የነዛን ተግባራዊነት ማረጋገጥ ነው የሚያስፈልገው። ይህንኑ ድምጻችንን ማስተላለፍና መከታተላችንን እንቀጥላለን።
የሽግግር ፍትህና ሀገራዊ ምክክር የመሰሉ ጉዳዮች ጥሰቶችን ከማስቆም ረገድ ሚና እንደሚኖራቸው በሀገር ውስጥ የሚንቀሳቀሱ የመብት ቡድኖችም የሚቀበሉትና መንግስትም እነዚህን ስራዎች ትኩረት ሰጥቶ እንደሚሰራ የሚያስታውቅ ቢሆንም መንግስት ኃላፊነቱን መወጣት እንዳለበትና ለጥሰቶቹ ዘላቂ መፍትሄም እንዲሰጥ በተለያዩ ወገኖች ሲወተወት ቆይቷል። ይህም በተመለከተ የኢትዮጵያ የሰብአዊ መብት ድርጅቶች ህብረቱ አቶ መስዑድ ገበየው የሚያክሉት አለ።
የችግሩን መፍትሄ ከስር መሰረቱ መፍትሄ ለመስጠት እንደ ሽግግር ፍትህ ያሉትን እንደ አማራጭ እንደ መጨረሻ ባይሆንም መንግስት መንግስታዊ ኃላፊነቱን በአግባቡ መወጣት አለበት። ይሄ መደበኛ የመንግስት ስራ እየተሰራ ጎን ለጎን ደግሞ ዘላቂ መፍትሄ የሚያመጡ ጉዳዮች ላይ በጣም ትኩረት ተደርጎ መሰራት እንዳለበት፣ ለምሳሌ በሀገር ውስጥ መፈናቀልን በምናይበት ጊዜ በአሁኑ ሰዓት ከ3.5 ሚሊዮን በላይ የሀገር ውስጥ መፈናቀል አለ እዚህ ሀገር። ስለዚህ ይሄ ጉዳይ የካምፓላ ስምምነትን ከማጽደቅ አልፎ ራሱን የቻለ አዋጅ ያስፈልጋል። ረቂቅ ወደ Council of Ministers ተልኳል። ግን ህጉ ወጥቶ በተለይ ደግሞ መከላከልን፣ ችግሩ ከተፈጠረ በኋላ የሚሰጠውን ምላሽ ሳይሆን መከላከል ላይ ትኩረት ያደረገ፣ ተጠያቂነት ላይ ትኩረት ያደረገ፣ ለተጎዱ ሰዎች ደግሞ ካሳ የሚያገኙበትን ሁኔታ ሁሉ እንዲያመጣ መንግስት በጣም በተደጋጋሚና በተከታታይነት ባለው ስንሰራ ነበር።
ለመብት ጥሰቶችና ለግጭቶች እንደ መንስኤ ከሚነሱት መካከል የተፈጥሮ ሀብት አስተዳደር ችግር፣ በአንዳንድ ክልሎች የሚገኙ የህዳጣን ማህበረሰቦች ለጥቃት ተጋላጭ መሆን፣ በሲቪል፣ በሚዲያና በፖለቲካ ምህዳር ውስጥ የሚስተዋሉ ችግሮች እንዲሁም በኢትዮጵያ ያለው መንግስት አወቃቀር ለሰብአዊ መብት ጥሰቶች መባባስ ምክንያት እንደሆኑ የመስኩ ባለሙያዎች ተናግረዋል። የኢትዮጵያ መንግስት በአሜሪካው የውጭ ጉዳይ መስሪያ ቤት ዓመታዊ ሪፖርትም ሆነ ተፈጽመዋል በተባሉ ጥሰቶች ላይ ምላሽ እንዲሰጥ የሚመለከታቸውን አካላት ለማግኘት ያደረግነው ሙከራ አልተሳካም። ወደፊት የምናገኝ ከሆነ የመንግስትን ምላሽ አካተን እንመለሳለን። ለአሜሪካ ድምፅ እንግዱ ወልዴ፣ ዋሽንግተን ዲሲ።